ጎረቤት ሁሉ ተነሳ። በቃ አንቺ እንደዚህ የሆንሽ ለራስሽ አቅም የለም። እንደዚህ ልጆች አሁን አንቺ እያለሽ እንደዚህ በራብ ቢሞቱ አይቆጭሽም? ምን አለበት የሚወስደው ፈረንጅ። እኔ እህቴ የሌለችበት ቦታ አልቀመጥም በፍጹም፣ ብሞትም እኔ ከእሷ ጋር ልሙት ብላ ስታስቸግረኝ በቃ እሷንም ላኩት። ልጆችሽ እኮ ተቀቅሏል እኮ፣ በቃ በፈላ ውሃ ላይ ተደርጓል። አንቺ ልጆቼ አለ ብለሽ ታስቢያለሽ እያሉ ነበር። ለኤችአይቪ አንቺ ለኤችአይቪ የያዙት ሰዎች ኩላሊትና ጉበት ለመስጠት ነው እንጂ ልጆችሽን እየሰጡት፣ በቃ ወደሽ ነው የሰጠሽው፣ በቃ ውጪ ከኔ ቤት ብላ ምንጭቅ አረገች። በቃ እኔ አሁን ሰው መስላለሁ አይደል? ልብስ ለብሼ ሰው አይደለሁም እኔ እግዚአብሔርም።
ሰላም ጤና ያስጥልን ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን፣ በያላችሁበት የዓለም ጫፍ ሰላምታችን ወደ እናንተ ይድረስ እንላለን። በዮሃ ሚዲያችን ላይ እንደተለመደው ሁሉ የሰዎችን ታሪክ ያዝ አድርገን እያመጣን ከሰዎች ታሪክ የምትማሩበትን፣ አንዳንድ ጊዜ ደግሞ ለተቸገሩትም ሰዎች መፍትሄ የምንፈልግባቸውን መሰናዶች ወደ እናንተ እያደረስን እንገኛለን። በዛሬው ዝግጅታችን አንድ እንግዳ ይዘን መጥተናል ወደ እናንተ። ልጆቼን ለጉዲፈቻ ከሰጠው 13 ዓመት ቢሞላኝም ድምፃቸውንም አይናቸውንም ግን ላይ አልታደልኩም ይላሉ እናታችን ወይዘሮ አለሚቱ ጌታቸው። ታዲያ በምን ሁኔታ ለጉዲፈቻ ልጆቻቸውን ሰጡ? እንዴትስ ባለ ሁኔታ ሰጡ? ዛሬስ ምን ላይ ናቸው? ልጆቹንስ የማየት እድላቸው ምን ያህል ነበረ? የሚሉትን ጉዳዮች ልንፈትሽ፣ ከዛም ባሻገር ደግሞ እንግዲህ ልጆቻቸውን ያየንና እነዚህ ልጆች የሚገኙበትን የሰማን የተመለከትን ሰዎች ደግሞ ጥቆማውን በማድረስ እናትን ከልጆቻቸው ልናገናኝ ወደናል። አብሮነታችሁን ከኛ ጋር ካዘለቃችሁ ዘንድ ይህንን ዝግጅት ትከታተሉን ይሆናል። ሚልኪያስ ጌታቸው ከካሜራ በስተጀርባ፣ እንዲሁ የካሜራ ባለሙያችን ሙሉጌታ አብረን ቆይታ እናደርጋለን። አብራችሁን ቆዩ በያላችሁበት። ወይዘሮ አለሚቱ እንኳን ደህና መጡ ወደ ስቱዲዮአችን።
እንኳን በሰላም ቆያችሁ።
ሰላም ኖት ወይ?
እግዚአብሔር ይመስገን።
ሁሉ ሰላም?
ጌታ ይመስገን።
ልጆቾትን ከሰጡ 13 ዓመት ሞላዎት። ነገር ግን እስከ ዛሬ አይናቸውንም ድምጻቸውንም መስማት አልቻሉም፣ አይናቸውንም ማየት አልቻሉም።
አልቻሉም። መጀመሪያ ሲሰጥ የሚወስዱት ብሔረሰቦች እንትን በ3 በ3 ወር ደብዳቤ ይመጣል። በ3 በ3 ወር የነሱ ፎቶ መጥቶ ታያለች ብሎ ነው የሰጡኝ። መጀመሪያ አታልሎኝ እኔን። ከዛም በቃ እኔም ጓጓው፣ እሺ በቃ ብዬ፣ እነሱም በራብ እንዳይሞቱ ብዬ፣ በቃ ማን አለ የሚረዳኝ የለም፣ እኔ ብቻዬ ነኝ፣ ማንም ስለሌለ ብዬ በቃ ሰጠው። ከሰጠው በኋላ ይኸው ቆይቶ ቆይቶ ነው ሁለት ጊዜ ደብዳቤ የመጣው ራሱ።
እስቲ እንዲህ ወደ ኋላ መለስ ስንበልና መቼ ነበረ ልጆቾትን የሰጡት? በምን ሁኔታ ነበር የሰጡት? ይህንን ይንገሩኝ እስቲ።
እኔ የሰጠው በ2001 ላይ የሰጠው በሐምሌ ማን ነው መስከረም፣ አንዷ በሐምሌ ውስጥ ነው ሄደችው። አንዷ መስከረም እንቁጣጣሽ በልታ ነው። ትልቋ እንቁጣጣሽ በልታ በቃ እኔ እህቴ የሌለችበት ቦታ አልቀመጥም በፍጹም፣ ብሞትም እኔ ከእሷ ጋር ልሙት ብላ ስታስቸግረኝ በቃ እሷንም ላኩት። ከዛ እኔ ዲላ።
የት ነበር የሚኖሩት? ዲላ ነበር የሚኖሩት?
አዎ።
ባለቤቶትስ?
ሞቷል።
መቼ ሞቱ?
ያቺ ትንሿን ወልጄ በቃ ትንሿን ወልጄ ራሱ አንድ አመት ሆኗል ይሆን እንጂ አላስታውስም። በዛን ሰዓት ነው የሞተው። ትልቋ ራሱ እንትን ክርስትና እናቷ ቤት ነበረች። እችን ትንሿን በጣም ነው የምትወደው። በቃ ቀን መታ ጠዋት መታ ካላየች ቀን መታ ከትምህርት ቤት እንደመጣች ደብተሯን ጥላ ነው መታ የሚታየው። በጣም ትወዳለች። በቃ አለበለዚያ ትምህርት ቤት እንደመጣች ምሳም ሳትበላ እሷን ይዛ ነው የምትሄደው እዛ።
ከዛ እሷ አሁን ክርስትና እናቷም ትንሽ አቅም የላትም። ለዛ ለእኔ ብላ አይ እቺ ልጅ ከሚሞት እኔ ጋር ትቀመጥ፣ እኔ የበላችሁን ትበላለች ብላ እኔ አስተምራለሁ ብላ ወሰደች። ከዛ ይሄ ትልቁን ልጅ ደግሞ ከነሱ ታላቅ ነበረ። እሱ ያው መንግስት ነው የሚያስተምረው። ትምህርቱን እስኪጨርስ ድረስ መንግስት ነው ያስተማረው እሱን። አሁን ከዛ እሱ አንቺ ጋር ይሁን፣ ትንሿ ያው ጡት ስለሚጠባ ችግር የለም፣ እቺ ከምትሞት ብላ ወሰደች ክርስትና እናቷ። እቺም በቃ መታ ተሸክማ ተሸክማ ይዛ ትሄዳለች። በቃ እኔ አቅም አጣሁ። በቃ እቺ ልጅ እኔ እያየሁ እኔ አሁን ሳልበላ ነው ሳልጠጣ ነው እንትን ማነው እሷን ማጠባው። ከዛ አሁን እቺ ልጅ አሁን ህፃኗ ከሞተች ደግሞ ምን አረጋለሁ ጌታ ሆይ አልኩና ለእግዚአብሔር አለቀስኩ። በእውነት እኔ እውነት እኔ እንጃ ሁኔታው በጣም እኔ መናገርም አልችልም። እነሱን እንዴት አድርጌ እንዳሳደግኩ እግዚአብሔር ነው የማውቀው። አቅም አጥቼ ነው እነሱንም ራሱ እኔ የወለድኩትም አራት ልጆች ናቸው። አንዱ አገር ቤት ነው የቀረው፣ አንዱ እኔ ጋር ነበረ። ከሚሞት ብዬ ሰጥቼ ግራ ገባኝ። መሄጃ አጥቻለሁ። ዘመድ የለም፣ ወገን የለም፣ አባት የለም፣ እናት የለም። ማን ጋ ልግባ ብዬ እኔ የሰጠው ልጆቼን አንስቼ ሞቶ እንደሆነም አልቀበርኩም፣ ኖሮ እንደሆነም ወይ አላየውም ብዬ ነው ራሱ እኔ ይህን ራሱ እግዚአብሔር ይስጣቸው ጎረቤት ነበሩ። እንደዚህ በሚዲያ አይቶ ነው ለእኔ ነገሩ።
ከእነዚህ ልጆች በኋላ ነው ሌሎች ሁለት ልጆች የወለዱት?
አይደለም፣ እነዚህ ታላቅ ናቸው። ያኛውም 12 አሁን ጨርሶ እንደው አሁን ይሄ እንደው ጊዜ አሁን ጥሩ ነው፣ ነግጄም አገኛለሁ። ያንን ንግድ አላውቅም፣ እነሱን ሲወልድ ምንም አላውቅም፣ ሰውም የለኝም። ከዛ አሁን ያኛው መንግስት አስተማረ፣ 12 ጨረሰ። በቃ ትምህርቱ እንትን ውጤቱ ሲክድ ይኸው አይኑን ይዞ እሱም አሁን ሰው ቤት ለመስራት ድሬዳዋ ሄዷል። እኔ አንቺን ትከሻ ላይ ቁጭ ብዬ አንቺን አላይም ብሎ ተነስቶ ሄዶ ያኛውም ያው አገር ቤት ነው ያለው። ከሱ ታላቅ ነው ያ።
እነዚህ ሴቶቹ የመጨረሻዎቹ ነበሩ።
አዎ፣ ከነዚህ ከኋላ አልወለድኩም።
እንግዲህ 2001 ዓመተ ምህረት ነው የሰጡት። እስቲ በምን ሁኔታ ነበር የሰጡት? እነማን ናቸው የተቀበሉትስ?
አንድ አለች እንትን ጎረቤት ናት። ከዛ ይሄ እንደዚህ እንደዚህ አይነት ነገር መጥቷል። አሁን ከኛ ሰፈር ብዙ ልጆች ነው የሰጠችው እሷ። ከዛ እንደዚህ እንደዚህ አይነት ነገር መጥቷል፣ አንቺ አትሰጪም አለች። እኔ አልሰጥም አልኩት። ጎረቤት ሁሉ ተነሳ። በቃ አንቺ እንደዚህ የሆንሽ ለራስሽ አቅም የለም። እንደዚህ ልጆች አሁን አንቺ እያለሽ እንደዚህ በራብ ቢሞቱ አይቆጭሽም? ምን አለበት የሚወስደው ፈረንጅ። ከዛም በኋላ በቃ እኔን ልቤን አጠፉ። እኔም በቃ አንስቼ ሰጧቸው።
ለማን ነው የሰጡት?
ለጉዲፈቻ።
እኮ እነማን ናቸው?
ፈረንጆቹማ
ድርጅት ናቸው
ኢትዮቪዥን
የሚባል ናቸው።
አዎ፣ ድርጅቱ እንደዛ ነው።
የት አካባቢ ነበር ያኔ ሲሰጡ ድርጅቱ የነበረው?
አዋሳ ነበረ። ከዲላ አዋሳ መጡ። አዋሳ ቆየ። ከዛ እንደው ፈረንጆቹ አባትና ልጅ፣ ልጅ የምትወስደዋ ልጅ ናት። አባትየው መጣ ከእሷ ጋር፣ ፈረንጅ ማለት ነው። መጥቶ አዋሳ ድርጅት ላይ እንትን እኔን ፎቶ አንስቶ እንደገና ልጆቼ ጋር አንድ ላይ አድርጎ አንስቶ ይዞ ሄዷል። ግን ያንን ለእኔ ፎቶም አልሰጡም። እንደገና ደግሞ ይሄ እንትኑ በማነው ደብዳቤ ራሳቸውን እንትን ያሉት ቃል የሰጠውም አልሰጡም። በቃ ምንም ነገር የሰጡት ነገር የለም። ይዞ ሄዱ።
ኢትዮ ቪዥን አሁን ሄደዋል። አሁን ያለ ድርጅት ነው፣ እየሰራ ነው።
አይ ተበትኗል አለች። የኔ ልጆች አንስታ ይዛ ሄዳ የሰጠችው ተበትኗል፣ የለም አለ።
እንደው አንድ ጊዜ ራሱ አንድ ሰሞን አሳስሯል አሉ መንግስት ራሱ።
የት ሀገር ነበር እንወስዳቸዋለን ያሉት?
እንግዲህ አገሩንም አልነገሩም በዛን ሰዓት። በቃ ምንም እንዳው እኔ ራሱ አንቺ ልጆችሽ ሲሄዱ ትሸኛለሽ ብላ ነበረች ያቺ የሰጠችው። ከዛም በኋላ እዚህ አዲስ አበባ መጥቼ ነበርኩ ቃል ለመስጠት ማለት ነው። እዚህ ፌዴራል ፍርድ ቤት መጥቼ ከዛም መጣው። ልጆችሽን እንዴት ለመስጠት ቻል ብሎ ጠየቁኝ። ከዛ እንዲህ እንዲህ ብዬ ነገርኳቸው። ያንን ወሰዱ። ከዛ በኋላ መጨረሻ ላይ በቃ የካቲት 12 ላይ ትመጪያለሽ አሉኝ። እሺ ብዬ በቃ ሄድኩ። ሄጄ የካቲቱ ደረሰ፣ አለፈ። እቺ የወሰደችውን አጠራም በቃ። ከዛም በኋላ የካቲቱ አለቀ፣ መጋቢት አለቀ፣ ሚያዝያ አለቀ። መሰለች አልኳት። መሰለች ናት ሴትዮዋ የሰጠችው። እሺ የካቲት 12 ትሄጃለሽ አላልሽም እንዴ ሲል ልጆችሽ እኮ በሯል የሉም እኮ አለች። በቃ አለቀስኩት፣ በጣም አለቀስኩ። እሷ ቤት እንዴት እኔን ለምን ታታያለሽ? እንደዚህ ብለሽ አይደለም እንዴ የሰጠሽው ሲል በቃ ይሄዷ በቃ የሚሄዱበት ጥሩ ቦታ ነው የሄዱት፣ መጥፎ አይደለም አለችና እኔን ተቆጣች። በቃ ወደሽ ነው የሰጠሽው፣ በቃ ውጪ ከኔ ቤት ብላ ምንጭቅ አረገች። በቃ ያለቀስኩ በቃ ወደ ቤት ሄድኩት። ከዛ ወዲህ በጣም የራሱ ደብዳቤን ምኑ ምኑ እሷ ያለችው አይደለም ቆየ በቃ። ከቆየ በኋላ መቼ ሲጠይቃት ራሱ እንደ ውሻ ነው የምታደርገኝ። ለራሷ ከሰጠች በኋላ ውሻ አድርጋ እኔም በገዛ እጄ ሰጠው ብዬ ዝም አልኩት። በቃ እስከ ዛሬ ሁለተኛ ቤቴም እንደው አትምጭ ብላኝ እንትን አስፈራራች። በቃ እኔም ተውኩት አልሄድኩም። ከዛ ወዲህ እሷንም ጠይቄ አላውቅም። ወደ እግዚአብሔር ነው የሚሰጠው። እግዚአብሔር የኔ ነገር አታይም እንዴ? ልጆቼ ሞቶ እንደሆነም ወይ ሬሳ አምጣ ብዬ ወደ እግዚአብሔር ነው እስከ ዛሬ እየሰጠው ያለው።
እናታችን እንደው ምናልባት አሁን እንግዲህ የብዙ ሰዎችን ልጆች ነው የሰጠችው ብለውኛል ይቺን ሴት። የሌሎቹ ልጆች አሉ፣ ይገናኛሉ ከቤተሰቦቻቸው ጋር?
ምንም ራሱ ከኔ ጋር ከኔ ልጆች ጋር እየሰጠችው አለች። ህፃን እንደው ወደ 3 ወር ህፃን ሰጥታ ነበረች። ጎረቤት ናት፣ ቅርብ ቦታ ሄጄ ጠየኳት። እሷ ደግሞ ልጅ ዲቃላ ስለወለደች ነው መሰለኝ አልፈለገችም። በቃ ኧረ ተይ በእናትሽ ልጆቹን ሄደን እንጠይቂ፣ ሴቶች ጉዳይም ሄደን እንጠይቂ፣ አንቺ ለምንድን ነው ዝም ያልሽው? አልኩ። አይ ትላለች። በቃ ያቺ ወይኔ እቺ ለካ አትፈልግም ከሆዷ አልወጣም እንደ ብዬ እኔ ብቻ ሄጄ ሄጄ ሴቶች ጉዳይ ጠይቃለሁ። ሲጠይቅ አልመጣም አሉ። ባለፈውም ራሱ የሆነ መረጃ ሰምቼ ነበርኩ። እንትን አረ ልጆቹ እኮ እዚህ ስታዲየም አምጥቶ አራግፋለሁ ብሏል መንግስት ስሉኝ፣ ከዛ ሄደሽ ሴቶች ጉዳይ እንደገና የእነሱ ደብዳቤ መጥቷል ተብሎ ነበረ። ሄጄ እስቲ ጠይቂ አሉኝ። ሄድኩ። ሄጄ ሲል አረ ምንም ነገር የለም፣ ወሬ ምናምን የለም፣ ገና መረጃ እየተሰበሰበ ነው አሉኝ። እሺ ብዬ በቃ ጥዬ መጣሁ። እስከ ዛሬ ያለቀስኩ ነው ያለው። ከዛ እግዚአብሔር ይስጣቸው ጎረቤት ደግሞ ይሄንን በሚዲያ አይቷል መሰለኝ እንዲህ እንዲህ ብሎ ነገሩኝ። በቃ እስቲ ልየው ብዬ ነው የመጣው።
በወቅቱ ከመንግስት አካል የተፈራረማችሁት ሰነድ የለም? አንዳንድ ጊዜ ልጆች እንደዚህ በጉዲፈቻ ሲሰጡ ልክ መንግስት ጋር ሄዳችሁ የሚፈራረም ነገር አለ። እሱን አድርጋችኋል?
አልፈረምኩም። በእርግጥ ቃል ሰጠው። አሁን ለእናንተ እንደሚሰጥ ለእነሱም እንደዚህ ሰጠው። እነሱ በቃ እንደዚህ ጻፉ።
እንጂ በእጄ እንደዚህ ብዬ አልፈረምኩም።
ከሄዱ በኋላ ደብዳቤ ተልኮሎት ያውቃል?
አዎ፣ ሁለት ጊዜ ነው የተላከው። አዎ፣ ሁለት ጊዜ ነው የተላከው። ደብዳቤ ራሱ ይዤ መጥቻለሁ።
ምን ይላል ደብዳቤው?
ደብዳቤማ እነሱ ያሉበት፣ አሁን ሁለተኛ የመጣው ደብዳቤ እነሱ ያሉበት ሁሉ አቅጣጫ አለ። እነሱ ያሉበት አሜሪካን ነው ያሉት። ፓርክ ነው ምንድን ነው የሚባለው፣ እዛ ሀገር ነው ያሉት፣ በጣም ጥሩ ሀገር ነው ያሉት የሚል ደብዳቤ ነው የመጣው ራሱ።
አሁን መቼ ስንት ጊዜ ሆናቸው ደብዳቤ ከጻፉለት?
እንጃ እንግዲህ እኔ ስላልተማርኩት አላውቅም። እንግዲህ
ምን ያህል ጊዜ ሆኖት?
ቆይቷል ትንሽ ጊዜ።
ባለቤቶት ከሄደ፣ ባለቤቶት ካረፉ ምን ያህል ጊዜ ሆነው? ልጆቹን በወለዱ ጊዜ ነው ያረፉት?
አዎ፣ እነዚህን አዎ፣ ያቺ ትንሿ መጨረሻውን ከወለድኩ በኋላ የሞተው።
የመጨረሻ ምን ይሰሩ ነበር ባለቤቶት ጋር እያሉ?
እሱ እንትን ማነው አናጺ ነበረ፣ አናጺ ነበረ የሚሰራው።
አሁን በምንድን ነው የሚተዳደሩት እርሶ?
አሁን እግዚአብሔር ይመስገን ያገኘው እሰራለሁ። በፊት ራሱ ሰው ቤት እንትን እሰራለሁ ብዬ ከልጆች ጋር እምቢ ያለው ሰው ሁሉ አሁን እየለመነ ነው። እንደገና ደግሞ አሁን እግዚአብሔር ይመስገን አሁን ራሴን ችዬ ራሴን ነግጄ ነው ያለው። ንግድ አዎ።
ንግድ ይሰራሉ።
አዎ ንግድ።
የት ነው የሚኖሩት አሁን?
ዲላ።
አሁን ከዲላ ነው እዚህ ድረስ የመጡት?
አዎ።
መች መጡ?
ትላንት ገባሁ።
አሁን ይሄንን ፕሮግራም እዛ ዲላ ሀገር ያሉ የሚያዩ ሰዎች ናቸው የነገሩት።
አዎ።
አሁን እንግዲህ 13 ዓመት ሆኗቸዋል ወደ ውጭ ሀገር ከሄዱ።
አዎ።
በ13 ዓመት ውስጥ ሁለቴ ብቻ ነው ደብዳቤ የመጣሉት?
ሁለቴ ብቻ ነው የመጣው። እሱን ቆይቶ ቆይቶ ነው የመጣው።
በስልክ ለማግኘት ምናምን ግን የተደረገ ሙከራ የለም?
የለም። ደብዳቤ ላይ ግን ስልክ ቁጥር አለ። ግን በቃ እንትን አልተገኘም፣ ኮድ የለም ምናምን ብሎ እኔ እንግዲህ አላውቅም።
አሁን እርስዎ ምን እንዲደረግ ነው የሚፈልጉት?
እኔ ልጆቼ ብቻ ከኔ ጋር እንዲገናኙ ነው የሚፈልገው። አዎ።
ስለዚህ አሜሪካን ሀገር ነው የሚገኙት። እንግዲህ እነዚህ screen ኑ ላይ የሚታዩት ልጆች ናቸው። ይሄ አሁን በስንት ዓመታቸው የተነሱት ፎቶ ነው እርስዎ ያሉት? እርስዎ የያዙት ያመጡት ፎቶ?
እንጃ እንግዲህ ደብዳቤ እኔ
እዛ ሀገር እያሉ የተነሱት ነው? ከሄዱ በኋላ?
ይሄ አሁን እኔ ይዤ የመጣው ከሄዱ በኋላ ነው፣ ቆይቶ ነው ያመጡት። ቆየ፣ እነሱ ከሄዱ ቆይቷል። ራሱ ይሄ ደብዳቤ የመጣው እዛው ቆይቷል። ከዛም በኋላ ነው የመጣው። እንዳው ከኋላ የመጣው በጣም ትልቅ ሆና ያቺ ታላቅየው ትልቅ ሆና ነው የተነሳችው። ከኋላ የመጣው ደብዳቤ ላይ።
መልካም። 7 ዓመትና 4 ዓመት ላይ ያሉ ነው እንግዲህ ልጆቹ የተሰጡት። ማን ይባሉ ነበር ስማቸው?
ስሟ አንዷ ትልቋ ምህረት በቀለ፣
ምህረት በቀለ።
ትንሿ መቅደስ በቀለ ነው። ግን እዛ ሄዶ እንትን እዛ ሄዳ ትልቋ አልተቀየረችም።
ትልቋ ምህረት በቀለ ነው የምትባለው። እዛም ሄደ
እንትን ማክዳ ናት ያቺ ትንሿ ማክዳ።
ተቀየረ። ማን ነበር እዚህ ያለች ስሟ?
አዎ ማክዳ። መቅደስ።
መቅደስ ነበረ። እዛ ሄዳ ማክዳ ሆነ።
ማክዳ ነው ያሉ። ማክዳ ኦሮሶ፣ ማክዳ ኦሮሶ እዛ አባትየው ስም ነው የሚጠራው፣ አሳዳጊ ስም ማለት ነው።
ኦሮሶ ነው የሚባለው።
አዎ ፈረንጆች ናቸው።
ፈረንጆች ናቸው፣
አዎ
ነጮች ናቸው፣ ጥቁሮች ናቸው?
ነጮች ናቸው የወሰዱት።
ስለዚህ በ4ና በ7 ዓመት ጊዜ ላይ ነው የሰጧቸው።
አዎ እንግዲህ ከዚህ አሁን ከኢትዮጵያ ሲሄዱ መቅደስ በቀለ፣ ምህረት በቀለ ናቸው። እዛ ሄዶ ነው እንግዲህ
ትንሿ መቅደስ የነበረችዋን ማክዳ አሏት።
ማክዳ አሉት።
ማክዳ ወሮሶ አላ እስከ አባቷ ስም ነው የቀየሩት።
አዎ
እንግዲህ ብዙ ጊዜ በተለያዩ አይነት የችግር ምክንያቶች ልጆቻችንን ለጉዲፈቻዎች እንሰጣለን። አሁን እርስዎ ከእርስዎ ሕይወት የሚመክሩት ለሰው የሚያስተላልፉት መልእክት አለ?
እኔ አሁን ለምሳሌ ባይሰጡ ይሻለኛል እላለሁ።
እንደዚህ እኔ አሁን እንደ በጣም ነው የተጨነኩት። እግዚአብሔር ምስክሬ ነው። በጣም እግዚአብሔር እኔ ልጆቼ ራሱ ለምሳሌ እኔ ያልኩት ነገር ወይ እነሱ ሞቶ ራሴ ወስጄ ቢያስቀብር ጥሩ ነው። አይኔ እያየ አሁን እኔ አይኔ ሳላይ ልጆቼ በህፃንነቱ ጠፍቶ እንደዚህ እውነቴን ነው፣ እግዚአብሔር ምስክሬ ነው። እኔ አሁን ሰው መስላለሁ አይደል? ልብስ ለብሼ ሰው አይደለሁም። እኔ እግዚአብሔርም ውስጤ ጠቅላላ ነዷል በእነሱ ምክንያት ማለት ነው። እንደኔ ቢሆን ራሱ እንደዚህ ከሚጨነቅ ልጆቹ ባይሰጡ ይሻላል። ራሳቸውን ችሎ የፈለገ ታምር ይሁን፣ ራሳቸውን ችሎ እናት አባት ቤት ትምህርት ተምሮ ጨርሶ የፈለጉበት ቦታ ቢሄዱ ራሳቸው ያውቃሉ። አሁን እነዚህ ህፃናት ምን ያውቃል? እኔ ስንት ስቃይ ያየው፣ ስንት ሰው ስንት አሁን ለምሳሌ ሰው ስንት ነው ምን እንደተናገሩ እኔ ያውቃለሁ። በእኔ ላይ በእውነት ለኤችአይቪ አንቺ ለኤችአይቪ የያዙት ሰዎች ኩላሊትና ጉበት ለመስጠት ነው እንጂ ልጆችሽን የሰጠሽው። ኧረ ልጆችሽ እኮ ተቀቅሏል እኮ በቃ በፈላ ውሃ ላይ ተደርጓል። አንቺ ልጆቼ አለ ብለሽ ታስቢያለሽ እያሉ ነበር። ጌታ ምስክር ሁሉ።
ጎረቤቶች ናቸው
አዎ። ስለዚህ ለዚህ ይሄ ስቃይ እኔ እያየው ሰው ስጡ ብዬም እግዚአብሔርም እንትን አልልም። በእውነት ብዙ ስቃይ አይቻለሁ እኔ በእነሱ ምክንያት። የእኔ ችግር የሚያውቀው አንድ አምላክ ነው፣ ማንም ያውቅ የለም። ለዛ ሌሎቹም እንደኔ ልጆች ስጡ ብያለሁ። እውነት እንትን አልልም።
አይዞት ማማ አይዞት። እንግዲህ በርካታ ተመልካቾች በተለያዩ ዓለም ሀገራት ላይ እንዳሉ ይታወቃል። የእዮሃ ሚዲያ ቤተሰቦች ናቸው። እንግዲህ በተገኙበት አካባቢ በምስል ከነዚህ ልጆች ጋር የሚቀራረብ ሰው ሲያገኙ ጠቆም ያደርጎታል እና ስልክ ቁጥር አሉት ሰዎች ቢደውልሎት ሊያገኙት የሚችሉበት?
0925 35 0076።
እሺ መልካም። ወይዘሮ አለሚቱ ጌታቸው እጅግ አድርገን እናመሰግናለን እንግዳችን ስለሆኑ። ፈጣሪ ከእርሶ ጋር ይሁንና ልጆችዎትን ደግሞ አግኝተን ለመመሰጋገን የምንበቃበት ቀን ይመጣል ብዬ አስባለሁኝ። ፈጣሪ ከእርሶ ጋር ይሁን።
አሜን።
መልካም። ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን እንግዲህ ከወይዘሮ አለሚቱ ጋር ያደረግነው ጨዋታ እና ወግ ይህን ይመስል ነበረ። በተለይም ደግሞ ከ13 ዓመት በፊት ልጆቻቸውን ለማደጎ በጉዲፈቻነት መልክ ቢሰጡም በ13 ዓመት ውስጥ ድምፃቸውን በደብዳቤ እንኳን መግለጽ የቻሉት ሁለት ጊዜ ነው። ከዛ ውጭ ግን ልጆቻቸውን ሰምተዋቸውም አይተዋቸውም እንደማያውቁ ነግረውናል። እንግዲህ በሀገር አሜሪካ ላይ እንደሚገኙም ጭምር ነው የነገሩን። እዛ አካባቢ እንግዲህ እነዚህን የመሰሉ ልጆች የምታዩ ካላችሁ ቀደም ሲል የወይዘሮ አለሚቱ ስልክ ቁጥር በእሳቸው አንደበት ተገልጿል። አሁንም እዚህ screen ኑ ላይ በሚገኘው የስልክ ቁጥር በመደወል ወይዘሮ አለሚቱን ልታገኟቸው ትችላላችሁ። ከዛ ባሻገር እንግዲህ እዮሃ ሚዲያችንን ስለምትከታተሉ እናመሰግናለን። Subscribe በማድረግ ቤተሰብ በመሆን ረጅሙን መንገድ አብረን እንጓዝ ዛሬም ጥሪያችን ነው። በፕሮግራማችን ላይ ለሚኖራችሁ ማናቸውንም አይነት ሀሳብና አስተያየቶች በተመለከተ እንዲሁም ጥቆማ ካላችሁ screen ላይ በሚገኘው የስልክ ቁጥር በመደወል ልታደርሱ እንደምትችሉ ከወዲሁ እናሳስባለን። እዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ አብረን እንጓዛለን። ዛሬም ጥሪያችን ነው። ሚልኪያስ ጌታቸው በመስተንግዶ በኩል ከካሜራ ባለሙያችን ጋር ሙሌ ጋር ሆነን አብረናችሁ ቆይታ አድርገናል። ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።